ሰላም ቤተሰቦች፣ እንኳን ወደ ሶሎቲዩብ በደህና መጣችሁ። ውድ ቤተሰቦች፣ ባላችሁበት ሰላም ጤናና ፍቅር እንዲሆንላችሁ እመኛለሁ። ቤተሰቦች፣ በዛሬው ቪዲዮ ስለ አምስቱ ህይወታችንን ሊቀይሩ ስለሚችሉ የፍልስፍና ጥቅሶች ላይ ትኩረት የሚያደርግ ሲሆን አምስተኛው ደግሞ ይለያል። ቪዲዮውን እስከ መጨረሻው እንድትከታተሉ በታላቅ አክብሮት እጠይቃለሁ። በቆይታችሁ አትጸጸቱበትም። መልካም ቆይታ። የሆነ ሰው ሁን ግን ምንም አትሁን ይላል የዛሬው ቪዲዮ። Don't be nobody, be somebody። ማንንም ሰው መሆን ቀላል ነው። ሌላን ሰው መምሰል አያስቸግርም። መገልበጥ መኮረጅ አይከብድም። ራስን መሆን ግን እጅግ ከባድ ነው። በአስተሳሰብ ራሱን የቻለ የሆነ ሰው መሆን ይከብዳል። የራሱ ሀሳብ ያለው፣ የራሱ ዓላማ ያለው፣ የራሱ የሚኖርለትና የሚሞትለት ግብ ያለው መሆን ማንንም ሆነ ምንምም መሆን አይደለም። ራስን መሆን ነው። ራስን ከመሆን በላይ ትልቅ እውቀት የለም። ብዙዎቻችን ራሳችንን ለመሆን ስለሚከብደን ሌላውን መኮረጅ ነው የሚቀለን። አሳቢ ሰው ትርጉም ፈላጊ ፍጡር ነው። Man is simply a being in search of meaning ይባላል በእንግሊዝኛው። አይደለም ሌላውን መስሎ ቀርቶ ራሱን ሆኖ እንኳን አይረካም። የህይወት ጥያቄ ዘወትር አእምሮውን ሰላም ይነሳል። እኔ ማነኝ ከሚለው ከባዱ የማንነት ጥያቄ ጀምሮ እስከ ዕለተ ሞቱ ድረስ ያሉት የመኖር ትርጉም ህሊናውን ሰቅዞ ይይዛል። እያንዳንዱ ሰው ራሱን የመሆን ችሎታ አለው። ችሎታው ግን የማሰብ ኃይሉን የሚጠይቅ ነው። በሐሳብ መውጣት መውረድን ይሻል። ከራስ የተፋታ እውቀት የትም አያደርስም። ስለ ሌሎች አውቀህ ስለ ራስ ባታውቅ ጎደሎ ትሆናለህ እንጂ አትራፊ አትሆንም። ራሳቸውን የሚያውቁ መሪዎች፣ ራሳቸውን የሚገነዘቡ ምሁራን፣ ስለ ራሳቸው በቂ እውቀት ያላቸው ባለሙያዎች ለሀገራችን ያስፈልጓታል። በየትኛውም ዘርፍ ራሳቸውን ሆነ ዘርፉን በበቂ ሁኔታ የሚያውቁ ሰዎች በራሳቸው ሆነ በሀገራቸው ላይ ከፍተኛ ለውጥ ማምጣት ይችላሉ። ራሱን የማይችል ሰው ማንንም እመራለሁ ቢል አይሳካለትምና። ራስን ስለመሆን ጥንታዊ ፈላስፋዎች ብዙ ብለዋል። በሀሳባቸው ወጥተዋል። በሀሳባቸው ወትውተውናል። ዛሬ ቀልቤን ስለሳበው አንዲት ቪክቶሪያ ስዝ የምትባል ሲሆን የነፍሷን ረሃብ የምታስታግሰው የፍልስፍና ሀሳቦችን በመተንተን ነው። በተለይ የፈረንሳዊውን ፈላስፋ ሳርትራን እና የጀርመናዊውን ፈላስፋ ማርቲን ሄድገር ስራዎችን በማቀንቀን ትታወቃለች። ይቺ ሴት አምስት ታዋቂ የፍልስፍና ጥቅሶች ህይወትን ሊለውጡ ይችላሉ ወይም "The Five Famous Philosophy Quotes That Can Change Your Life" በሚል ርዕስ ሀሳቦቹን አንድ በአንድ ተንትናለች እና ትንታኔዎቿን ባጭሩ እንመልከተው። ለመሆኑ እነዚህ አምስቱ የህይወታችንን ሊቀይሩ የሚችሉ የፍልስፍና ጥቅሶች የትኞቹ ናቸው? አንደኛ፣ ያልተመረመረ ህይወት ዋጋ የለውም ወይም በእንግሊዘኛው "The unexamined life is not worth living" የሚለው ሲሆን ይህም ሀሳባችንን ጥራት እንዲኖረውና ህይወታችን ትርጉም አልባ እንዳይሆን ያደርጋል ትለናለች። ራሱን የሚጠይቅ፣ ስሜቱን የሚገመግም፣ የእውቀቱን ልክነት የሚፈትሽ ሰው የሚኖረው ሀሳብ የጠራ ይሆናል። የጠራ ሀሳብ የጠራ እውቀት፣ የጠራ እውቀት የጠራ ተግባር፣ የጠራ ተግባር ደግሞ የጠራ ህይወትን ያጎናጽፋልና። ስለዚህ ከአምስቱ ህይወታችንን ሊቀይሩ ከሚችሉ የፍልስፍና ጥቅሶች መካከል ያልተመረመረ ህይወት ዋጋ የለውም የሚለው ነው ማለት ነው። ሁለተኛ፣ ደስታ ተዘጋጅቶ የሚጠብቀን ነገር አይደለም። ደስታ ከራሳችን ተግባር የሚገኝ ነው። ወይም ደግሞ በእንግሊዝኛው "Happiness is not something ready made it comes from your own action የሚለው የ89 ዓመት የዕድሜ ባለጸጋ የሆኑት 14ተኛው የቲቤታውያን ቡድሂዝም መንፈሳዊ መሪ ቴንዛይን ጊያትሶ የተባሉት የዳላይ ላማ አባባል እናያለን። ደስታ የራሳችን የአስተሳሰባችን ውጤት እንጂ ውጫዊ ነገር የምናመጣው አይደለም ማለታቸው ነው። ተግባራችን፣ አመለካከታችን፣ ዝንባሌያችንን የደስታችንን ሁኔታ ይወስናል።
ነገር ስላሟላን
ደስታችን ይሟላል ማለት አይደለም። በቅንጡ ቤት ውስጥ ቅንጡ አስተሳሰብ ከሌለ ቤቱ ራሱ የሚፈጥረው ደስታ የለም። ተደሳቹም ሆነ አስደሳቹ ነገር ከውስጣችን የሚፈልቅ ነውና። ስለዚህ ሁለተኛው ሕይወታችንን ሊቀይሩ ከሚችሉ የፍልስፍና ጥቅሶች መካከል ደስታ ከራሳችን ተግባር የሚገኝ ነው፣ ደስታ ተዘጋጅቶ የሚጠብቀን ነገር አይደለም የሚለው ነው። ሶስተኛው ሕይወታችንን ሊቀይሩ ከሚችሉ የፍልስፍና ጥቅሶች መካከል የማይገድለኝ መከራ ሁሉ ያጠነክረኛል የሚለው የፍሬድሪክ ኒቼ አባባል ነው። ወይም ደግሞ በእንግሊዝኛው "What doesn't kill me makes me stronger" የሚለው ነው። ፈተና የሰውን ኑሮ ብቻ ሳይሆን የማሰብ አቅሙን ይፈትናል። በፈተና የተጨናነቀ አእምሮ ራሱን የሚያወጣበት መላ አያጣም። ፈተናዎች መልካም አጋጣሚዎችን እንደሚፈጥሩ፣ ችግሮች አዲስ ዕድል እንደሚያመጡ መከራቸውን ተሻግረው ስኬታማ የሆኑ ሰዎች ምስክሮች ናቸው። ፈተናን እንደ መልካም አጋጣሚ ለመጠቀም አእምሮን ክፍት አድርጎ መጠበቅ ፈታኝ ሁኔታውን ፊት ለፊት ተጋፍጠን እንድናልፈው ያደርጋል። አንድ ችግር ትልቅም ትንሽም የሚያደርገው አስተሳሰባችን ነውና። ስለዚህ ከአምስቱ ሕይወታችንን ሊቀይሩ ከሚችሉ የፍልስፍና ጥቅሶች መካከል የማይገድለኝ መከራ ሁሉ ያጠነክረኛል የሚለው የፍሬድሪክ ኒቼ አባባል ነው ማለት ነው። አራተኛው ሕይወታችን ሊቀይሩ ከሚችሉ የፍልስፍና ጥቅሶች መካከል መኖሬን የማውቀው በማሰቤ ነው፣ "I think, therefore I am" የሚለው የዘመናዊው ፍልስፍና አባት ተብሎ የሚጠቀሰው የሬን ዴስካርት አባባል ነው። በሌላ ቋንቋ ዴስካርት ህልውናዬ ማሰቢያዬ ውስጥ ነው ያለው እያለን ነው። አንድ ሰው መመርመር፣ መጠራጠር፣ መጠየቅ ወይም ማሰብ ከቻለ እየኖረ ነው ማለት ነው። ይህም ራሱን የማይጠይቅ፣ ሕይወቱን የማይመረምር፣ ተፈጥሮን የማይገነዘብ፣ ነገሮችን ሁሉ የማይፈትሽ የእውነት እየኖረ አይደለም እንደማለት ነው። ማሰቢያህን ካልተጠቀምክበት መኖርህ ትርጉም የለውምና። ስለዚህ ወዳጄ፣ ከአምስቱ ሕይወታችንን ሊቀይሩ ከሚችሉ የፍልስፍና ጥቅሶች መካከል አራተኛው መኖሬን የማውቀው በማሰቤ ነው የሚለው ነው። አምስተኛውና ሕይወታችን ሊቀይሩ ከሚችሉ የፍልስፍና ጥቅሶች መካከል የሆነው ከለውጥ በስተቀር ምንም ቋሚ ነገር የለም የሚል ነው። ሄራክሊተስ በዚህ አባባሉ በዋናነት ሰዎች በሕይወታቸው የሚያጋጥማቸው ውጣ ውረድ፣ ፈተና፣ መከራ፣ ጭንቀት ኃላፊ ነው። ቋሚ መከራ የለም። ወደድንም ጠላንም በለውጥ ባቡር ውስጥ ስላለን ሁሉም ነገር በጊዜው ይለወጣል። በእርግጥ አንዳንድ ለውጥ የግዳጅ ለውጥ ነው። እኛ ሳንለውጠው በራሱ ጊዜ የሚለወጥ። ብልህ ሰው ግን የግዳጅን ለውጥ አይጠብቅም።
ቀድሞ እሱ ተለውጦ ይጠብቀዋል። ዘመኑን ዋጅቶ መጠበቅ የግዳጅ ለውጥ ሳይመጣ በፍቃድ መለወጥ መቻል ነው። ስለዚህ አምስተኛውና ሕይወታችንን ሊቀይሩ ከሚችሉ የፍልስፍና ጥቅሶች መካከል ከለውጥ በስተቀር ምንም ቋሚ ነገር የለም የሚለው የፍልስፍና ሐሳብ ነው ማለት ነው። ወዳጄ ሆይ፣ የራሱ አሻራ፣ የራሱ ምልክት፣ የራሱ መለያ ያለው የሆነ ሰው ሁን። ዳናህ ልብህን እንጂ የሌሎችን ኮቴ የሚከተል አይሁን። ማንንም አትሁን፣ ምንምም አትሁን። የተፈጠርከው ለዓላማ ነውና ዓላማህን ፈልገህ ራስህን ሁን። ማሰቢያህ ነፍስህ ነው። ሐሳብህ እስትንፋስህ ነው። በማሰቢያህ እያሰብክ በሐሳብህ ካልተነፈስክ የምር እየኖርክ አይደለም ማለት ነው። ማሰቢያህ አንተነትህን እንዲጠይቅ፣ ዓለሙን እንዲመረምር፣ አካሄድን እንዲገመግም፣ ስሜትህን እንዲያጠናና እንዲያጠና ካላለማመርከው ቆሞ የሚሄድ ስጋ ብቻ ነው የምትሆነው። ራስህን ሁን ማለት ግን ስለ ሌሎች አይመለከትህም ማለት አይደለም። ከሌሎች ጋር ስትደባለቅ ራስህን ሁነ ይሁን። ውጫዊ ነገር ስሜት አይስጥህ እያልኩኝ አይደለም። የሚመለከትህን ለይ። ማህበራዊ ተፈጥሮ አለህና ሀገራዊ ጉዳይ፣ ሃይማኖታዊ ጉዳይ፣ ፖለቲካዊ ጉዳይ፣ ኢኮኖሚያዊ ጉዳይ፣ ተፈጥሯዊ ጉዳይ ሁሉ ይመለከትሃልና አስፈላጊ ነኝ ብለህ በምታምንበት ቦታ ሁሉ ተሳታፊ ሁን። ራስህን ሁን ማለት የሆነ ሰው ሁን ማለት በርህን ዘግተህ ከእውነታው ሽሽ ማለት አይደለም። አንተነትህን ሳትጥል በራስህ ቀለም ሁሉንም እንደየቦታው ተግብረው ማለቴ ነው። ውድ ቤተሰቦች፣ በዛሬው ቪዲዮ ጠቃሚ ነገር አግኝተንበታል ብለው የሚያምኑ ከሆነ ለቀጣይ ስራዎቼ ስለሚያግዘኝ ትምህርቱ ለሰው ልጆች እንዲደርስ ቻናሉ subscribe፣ ቪዲዮን like፣ share ማድረጉን እንዲሁም ደግሞ የደወል ምልክቱን መንካቶን አይርሱ። በተለያዩ ማህበራዊ መስተጋብሮች ምክርና እገዛ ቢያስፈልጉ አድራሻዎትን በአስተያየት መስጫው inbox ያድርጉልኝ። ሰላማችሁ ይብዛ። አመሰግናለሁ።